ታዲያ እኔን ምን አርግ ትሉኛላችሁ አባቶች? ወራሪ ጠላት አልመጣ፣
የውጭ ጠላትም አልመጣብንም አጋዝ።
አሲያርብ ተባረኩ። የውጭ ጠላት አልመጣ። ታዲያ እነዚህ ያበሉኝ ያጠጡኝ የአገሬ ሴቶች አይደለም የጆካ ሸንጎ ፍርድ ይስጠን ብለው ይቅርና ጦር ይዘውብኝ ቢመጡስ ምን አደርጋለሁ? ፈርቻ አልሸሽ። ያው ከገደሉኝ የሚግደሉኝ እንጂ።
እውነት እኮ ነው። ግራ የገባ ነገር። ጀግንነትም እኮ አይነት አይነት መልክ መልክ አለ። እነኚህ የጉራጌ ሴቶች ናቸው ወገኖቹ፣ ዘመድ አዝማዶቹ በአንድ ማዕድ አብረው የቆረሱ። እኛስ ብንሆን ጦር ይዘውብን ቢመጡ ምን ማድረግ እንችላለን?
የተነሱ ጥያቄዎች መቼም አንተም ወንድ ነህና ይመለከትሃል እና ከዚህ ቲያትር በኋላ የእሷን ታሪክ በደንብ ካወቅ ካጠናህ በኋላ በፊትም መቼም የምታደርገው ነገር ይኖራል። የጨመረልህ ነገር አለ?
በጣም ማለት በራስሽ ስትኖሪ ለሴት ልጅ ምን አይነት ክብር መስጠት እንዳለብሽ፣ ለሚስትሽ ምን ያህል መጠንቀቅ እንዳለብሽ፣ ቤተሰብ ስትመሰርቺ ምን አይነት ጥንቃቄ ማድረግ እንዳለብሽ። ምክንያቱም ሁለት ቤት ሶስት ቤት በሶስት ምድጃ ተቃጠልኩ ሲል አጋዝ ፉርቼ ሶስቱም ጋር ያለውን ጠባሳ ያውቀዋል ማለት ነው። ያለውን ህመም ስሜቱን ይገባዋል እና ያ ስሜት እንዳይፈጠር አስቀድመን እንጠንቀቅ ነው ለአሁኑም ላለው ትውልድ
የሚሰጠው መልእክት። አመሰግናለሁ።
አመሰግናለሁ።
እንደ የእነኚህ ሴቶች ጉዳይ ምን ተሻለ?
አጋዝ ሽማግሌ አክባሪ ነው። እግዚአብሔር የባረከ ነው። አሁንም ተባረክ፣ ጀግና ነህ። አገር ማታሳፍር ጀግና።
የቃቄ ውርዶት ምን የተለየ ታሪክ አለው? እስከዛሬ ያው ብዙ ቦታ ላይ ተውነዋል እርሶና ምን የተለየ ታሪክ አለው? በተለይ ለዚህ ትውልድ የሚነግረው?
እንግዲህ ምንድን ነው በሴቶች መብት ላይ ነው ዋናው ነገር። ከዛሬ 150 ዓመት በፊት የፈረንጆቹን ነው ከማሰባቸው በፊት ቃቄ ውርድወት ስለ ሴቶች መብትና እኩልነት የተከራከረች ናት። ይሄ ታሪክ ትውፊታዊ ጽሑፍ ተጽፎ አሁን እኛ በመድረክ ላይ እንድንተውነው ጫና ለወልደ ጊዮርጊስ ዳግማዊ ፈይሳ አዘጋጅነት ስንሰራው በጣም በጣም ደስ ስላለን ከአመት በላይ ይሆናል እንዲሁ training አድርገን ጀምረነዋል። በሴቶች መብት ላይ ያነሳቻቸው ጥያቄዎች በጣም የሚገርሙ ስለሆኑ በጣም ደስ የሚል ነው። ለወደፊቱም በአሁኑ ጊዜም ያልተፈቱ አንዳንድ ነገሮች ያሉ ይመስለኛል በዚህ ጉዳይ። ስለዚህ ይህን ጉዳይ የሚቀሰቅስና የሴቶችን ንቃት የሚያሳድግ ነው ብዬ ነው የምገምተው።
እስኪ እናንተ ፍረዱ። ለወንድ ልጅም እኮ ሚስት የምትመርጥለት እናቱ አይደለም እንዴ? ልጃገረድ መልኳን፣ ጸባይዋን፣ ሙያዋን አጥንታ የምትመርጥለት እሷ አይደለችም? እህ ብላ ጠይቃ ፈልጋ የምትመርጥለት ሴት እኮ ነው።
አባቶ ሴቷም የምትመርጠው ለወንድ ልጇ እኮ ነው። ለወንድማ መራጭ ነው። ሽማግሌም ቢሆን ልጃገረድ ይታጭለታል። ፈቃዷ ሳይጠየቅ።
እኛ ሴቶቹ ያልነው በሴትም በወንድም መረጣ ቢደረግም በመጀመሪያ ትዳር ጠያቂ ሽማግሌ ሲመጣ እከሌ ሽማግሌ ልኳል ትባል ትጠየቅና ካልፈቀደች በግድ አይዳሯትም።
እሷ ወላጅ እናት ናት ወይስ ወላጅ አባት?
በቃ።
ፍቃድ የምትጠይቅ?
ቃቄ ውርድወት ምን አይነት ሴት ናት?
የቃቄ ውርድወት ምናልባት ተመልክተሻታል ብዬ አስባለሁ። በጣም ጠንካራ ሴት ናት፣ እልህኛ ሴት ናት። ያሰበችውን ሳትፈጽም ወደኋላ የምትል ሴት አይደለችም። ቆራጥ ሴት ናት። በጣም አስተማሪ ሴት ናት።
የምታነሳቸው ጥያቄዎች አሉ በዋነኝነት እና እነዛ ጥያቄዎች እንግዲህ ከ150 ዓመት በፊት ነው ያነሳቻቸው። አሁንም የሚነሱ ጥያቄዎች ናቸው ብለሽ ታምኛለሽ?
አብዛኞቹ ምላሽ ተገኝቶላቸዋል ብዬ አስባለሁ። ያው ከዛ በኋላ ያሉ ሴቶች ያነሱት ይመስለኛል። ምናልባት ምላሽ በመሰጠት ላይ ያሉም ሊኖሩ ይችላሉ። ግን ያን ዘመን ይሄን ነገር መጠየቋ አስደናቂ ነገር ነው። በጣም በማይታሰብበት ዘመን ማለት ነው። አሁን ላይ ምናልባት ግን ላይገርም ይችላል። በአሁን ዘመን ተነስታ ብትጠይቅ ይህች ሴት ላይገርም ይችላል። በዛን ዘመን ግን ስትጠይቅ በጣም በጣም የምታስደንቅ ሴት ናት።
ቃቄ ውርድወት እንዳልሻት አይነት ሴት ናትና እንዴት ነው የተለማመድሻት?
ልምምዱ ያው ረጅም ጊዜ ፈጅቷል።
ወደ 2 ዓመት አካባቢ ነው training ያደረግነው። እኔም አንድ ፍርቅርቅ ትወና ነው የምንሰራው። እኔም አንድ ጓደኛዬም አለች፣ አብረን ነው የምንሰራው። ያው ልምምዷ ላይ መጀመሪያ ትከብድሻለች፣ በጣም ኃይል ያስፈልጋታል ምናምን የሆነ እንደዚህ አይነት ነገሮችን አንቺ አዎ ብዙ ነው እና አዎ እና በጣም ጠንካራ መሆን አለብሽ አንቺ ራስሽ።
2 ሰዓት ነው መድረክ ላይ የሚቆየው ደግሞ ከዛ በላይ።
ስለዚህ ስትሰሪያት በጣም ጠንካራ መሆን አለብሽ አይደል? ያው ከተልፈሰፈሽ ላሰሪያት ነው ማለት ነው። ስለዚህ እሷን ካሰብሽ ጥንካሬዋን ምንድን ነው የምትፈልገው እቺ ሴት ምን አይነት እልህ የቱ ጋር እንዴት መቼ ነው የምታለቅሰው ሌላው ነገር ስታስቢ ያው ገጸ ባህሪ ውስጥ ትገቢያለሽ ማለት ነው።
ከዛ ውጪ እዚህ ቲያትር ላይ የቃቄ ወርዷት የሴቶችን መብት ወይም ደግሞ ኢፍትሐዊ የሆኑ የማህበረሰብ ችግሮችን ማንሳት ብቻ ሳይሆን የጉራጌ ባህልንም ያንጸባርቃልና እስቲ እሱንስ እንዴት ነው ስታጠኑ ነበር?
ይሄ ያው አይገለጽም። በጣም በቃ የሚያምር ነገር ነው። እንግዲህ እንዳየሽው ተመልካች ሁሌም የሚሰጠን አስተያየት ነው። ከዘፈኑ ጀምሮ ከአለባበሱ፣ ከባህሉ even ቤት ላይ የሚነጠፈው ጅባ ሁሉ ነገሩ ጉራጌን የሚገልጽ ነገር ነው። የጉራጌ ባህልም ነው ታሪክም ነው። በጣም ደስ ይላል። በዋናነት እሱ እንደውም በጣም የሚያምር ነገር ነው። ስለዚህ ትልቅ ውበት ይሰጠዋል። ከዚህ ሴት ጋር አሁን ይሄ የባህል ነገር በጣም ውበት ይሰጠዋል፣ ኃይል ይሰጠዋል ብዬ አስባለሁ።
ለሁለት ነው የምንጫወተው እየተፈራረቅን ማለት ነው። እና ያው ዛሬ እንዳየሽው የይታገሱን performance ነው ያየሽው አጋጣሚ ልክ እንደዛው ነው። በቃ ቃቂ ወርዶት አለች ብቻ ሁለታችንም ውስጥ።
ውርዶ አንቺ የምትይው ጥሎሹን ከስክሶ ያመጣት የገዛ ሚስቱ ፈትቻለሁ ስትለው የእሱ ፍቃድ አይጠየቅም? ንብረቱን ከስክሶ እሱ ሙልጭ ይውጣ።
አባቶቼ ይሄ በመንደር ሽምግልና የሚያልቅ ጉዳይ ላይ አጆካ ጊዜ
ጊዜ አቃሉ
በመንደር ሽምግልና ማይ
ለምን አለ
ባልየው ሚስቴን እፈታለሁ ብሎ ፍቺ ካልፈቀደና አንቂት ካላነሳ የቱንም ያህል ብትበደል የአካባቢ ሽማግሌም ግፍ መዋሉ ቢያውቅም ፍቺ ላይ ግን መወሰን አይችልም።
ነውና ለአጥቢያ ሽማግሌ ጥሎሽ አልከፈል።
ለዚህ ነው ፍቺ ግፍ በተዋለባት ሴት ጥያቄ እንዲፈጸም እኛ ሴቶቹ ለሸንጎ
በሚስት ጥያቄ ፍቺ ይጽና ነው። ባል ሳይስማማ
ሳይስማማ ጋዙ።
ለጆካ ሸንጎ የምናቀርበው ዋና በደላችን እንዲያውም ይሄ ነው። ሴት በደል ቢበዛባትም እንባዋን በጓዳ እያፈሰሰች ግድ መኖር ይብቃት። በቃ።
ሽንፈትን አትወድም። የመጀመሪያ ልንማርበት የሚገባው ሽንፈትን አለመውደድ ነው። እስከ መጨረሻ ጫፍ ታግላለች። Even በጣም ሆዷ አዝኖ እንኳን መጨረሻውን ለማወቅ ቆማለች እዛ ሸንጎ ላይ በጣም በድለዋት ማለት ነው። እና አንዲት ተመልካች እየሰራን performance እያደረግን እያለቀሰች መታ ነው የጣት ወርቋን ያረገችልኝ።
አንቺ ነሽ የተሸለምሽው?
አዎ የጣት ወርቋን ያረገችልኝ እና አሁን ላይ ልጅቷ already ህይወቷ ተስተካክሏል። ግን 25 ዓመት በዛ ኖራለች ማለት ነው። የ25 ዓመት ቁስሌን ነው የተናገርሽልኝ ምናምን አለችኝ በጆሮዬ። እና አሁን ላይ ደግሞ ለኛ አንደኛ ቆራጥነትን፣ ሁለተኛ ለምን የሚባሉ ጥያቄዎችን ለምሳሌ ሴት እንዲህ ናት ሲባል ለምን እንዲህ ሆነ ብለን እንድንጠይቅ ያደርገናል።
አሁንም ሴት እንዲህ ናት፣ ሴት እንዲህ ናት የሚባለው ነገር ያው በጅምላ የመፈረጅ ብዙ ነገር እና ወደ ጾታዊ እንትን ማምጣቱ አልቀረም።
አልቀረም። አዎ። ግን አሁን በባህሉ ላይ የእሷ አሻራ አሁን ላይ እየተተገበረ ነው ያለው። ለምሳሌ አንድ ሴት አንድ ወንድ ነው የምታገባው። የአንቂት እርግማን ባሏ ፈትቼሻለሁ ካላላት ምንም ብትበደል አትወጣም ከዛ ቤት። ያ ነገር ቀርቷል አሁን ላይ ማለት ነው። ሁለት ንብረት ክፍፍል ከ8 በላይ ጥያቄዎች ነው ያነሳችው ቲያትሩ ላይ እንደምናየው። ንብረት ክፍፍል ላይ አሁን ላይ እኩል ነው የምትካፈለው። አሁን ላይ እየተተገበረ ያለ ነው ከሷ በኋላ ማለት ነው። እሷ ባትደርስበት።
እስቲ ለከተሜዎቹ ስለኛ።
ለከተሜዎቹ ለኛ ያው እሷ ማንም ሳይኖር ብቻዋን የተነሳች ሴት ናት። ለምን እንደውም ለምን እንዲህ ለምን ሰው ዝም አላት፣ ምን ስለሆነች ነው እሷ ምናምን የሚል ጥያቄዎች ይመጣሉ። ግን በቃ በጣም ጀግና ናት፣ ቆራጥ ናት። ያመነችበትን ነገር እሺ አትልም። በቃ ሌሎቹ ደካሞች ስለሆኑ ሴት ልጆቻችን መቼም አሁንም ብንመታ የመመታት እንትኑ የሰፋ ነው። ግማሹ ከብት እየሰጠ እየደለላቸው፣ ግማሹ እየገረፋቸውን ያስቀራቸው እንዳየ ነው። እሷ ግን ብቻዋን ታግላ ማህበረሰቡ አግልሏት እንኳን ያላቆመች ሴት ናት እና አሁን ላይ ያን ያህል ጥንካሬ፣ የዛን ያህል ጥንካሬ፣ በራስ መተማመን እንዲኖረን ታደርጋለች ብዬ አስባለሁ።
ዛሬ ይህች በጉራጌ ምድር ለቁንጅናዋ ተወዳዳሪ ያልተገኘላት የጀግናዋ የቃቄ ውርዶት ሰርግ ነው። እናትና አባቷ፣ መላው ቤተ ዘመድ እንግዶቻቸውን ለመቀበል ዝግጅታቸውን አጠናቀዋል። ይህች ሩህሩህ የሴት አንበሳ ለማን እንደታጨች ልንገራችሁ። ከነ ጦር ጎራዴው ከአጋሮቹ ጋር ቆሞ ላያችሁት ለእዣው ጀግና ለአጋስ ቱርቼ።
የቃቄ ውርዶት ከሌሎች ቲያትሮች በምን ትለያለች?
የቃቂ ውርዶት አንደኛ በእውነተኛ ታሪክ ላይ የተመሰረተ ነው። እንዳየሽው ትውፊታዊ ቲያትር ነው። ባህላቸውን በዛ ጊዜ የነበረውን ባህል አጠቃሎ ይዞ በትክክል እዚህ መድረክ ላይ የቀረበ ነው። በአብዛኛው በዛን ዘመን በእሷ ዘመን የነበሩትን ነገር ለማንጸባረቅ
ከ150 ዓመታት በፊት ማለት ነው።
ተሞክሯል። የባህል እቃዎቹን አይተሻቸዋል፣ አለባበሱን አይተሻዋል። ስለዚህ በጣም ብዙ ልዩነት አለው። ትውፊታዊ ተውኔቶች ብዙ ተሰርተዋል። ነገር ግን የቃቂ ውርዶትን ልዩ የሚያደርገው በእውነተኛ ታሪክ ላይ የተመሰረተ መሆኑ በራሱ መሰረት አይደለም ነው። 150 ዓመት በፊት በኢትዮጵያ ምድር የተከሰተች ሴት ነች። በቃ
እንዳየሁት ተመልካቹም ደስ ብሎት ነው ሲያይ የነበረው። 2 ሰዓት ተኩል ላይ ተኩል የሚሆን ጊዜ ደግሞ ይቆያል መድረኩ በላይ ነው፣ ከዛም በላይ ነው ሌላ ጊዜ።
በላይ ነው፣ በላይ ነው። Almost 2 ሰዓት ከ45 ሊሆን ይችላል።
እና ከዛ አንጻር ለዚህ ትውልድ ምን የሚስበው ነገር ይኖራል ትያለሽ? የቃቄ ውርዶት ታሪክ።
አንደኛ ጥንካሬዋ በራሱ በዛን ዘመን በዛ በጣም ሩቅ ዘመን ያችን የመሰለች ሴት መከሰቷ በራሱ ያንን ነገር ይዛ መነሳት በራሱ በኢትዮጵያ እኮ ብቻ አይደለም፣ በአፍሪካም ብቻ አይደለም። እኔ እንደውም በእውነት ነው ምስልሽ በዓለም ነው ማለት ይቻላል። ምናልባት አንድ ጊዜ እንዳነበብኩት አንቺ ልትረጂ ትችያለሽ፣ ከ110 ዓመት በፊት እንዲህ አይነት ሴት ነበረች። እስቲ አስታውሹና አንቺ ጻፊው እና እቺ ሴት እያት እንግዲህ በዛን ዘመን የተከሰተች ክስተት ነች እና ይሄ ትውልድ ከእሷ ብዙ መማር ነው። ጥንካሬ፣ ሴትነት በራሱ አቅም ያለው ጉልበት ያለው ሴት አገር ነች፣ እናት ነች፣ ሁሉም ነገር ነች እንላለን አይደለም። ከውርዶት ልንማር የምንችለው ግን በጣም ብዙ ነገር ነው። በጣም ብዙ መስዋዕትነት እኮ ነው የከፈለችው። ውርዶት አልወለደችም። ውርዶት ስትታገል ነው በጣም በልጅነት ጊዜዋ ነው ትግልን የጀመረችው almost በ18 ዓመት እድሜዋ። ከዛ በኋላ ኢየሱስ ገዳም የሚባል ገዳም ውስጥ ግዕዝ ተምራለች። ከዛም በላይ ቤተሰቦቿንም አይተሻቸዋል። ቤተሰቦቿ በህብረተሰብ ዘንድ የተወደዱ የተፈቀሩ፣ እሷ የእነሱን አርአያ ተከትላ ነው እዛ ደረጃ ልትደርስ የቻለችው። ምንም ሳይጎልባት ሁሉ ነገር ተሟልቷላት እያላት ነው የሚጨቆኑትን ሴቶች እህቶቿን እያየች በዛን ዘመን በዛ እድሜ የተነሳችው ያንን ትልቅ ነገር ይዛ። ስለዚህ ይሄ ትውልድም ብዙ ሊማር ብዙ ሊያውቅ ባህሉንም ሊያውቅ ባህላችን ምን ያህል አኩሪ እንደሆነ ሴቶቻችን ከዘመናት በፊት የነበሩ ሴቶቻችን ምን ያህል ጠንካራዎች እንደነበሩ ሊማሩ ይገባቸዋል ብዬ አስባለሁ።
ደግሞ እኔ አባቴን በጣም ወደዋለሁ። አባቴ ዳሞ ቃቄ ደግሞ አንድም ቀን ካፉ ለይቶ አያውቅም። ማታ ማታ ከብቶቹ ገብተው ራት ከተበላ በኋላ
ቃቄ ውርዶት የምታነሳቸው ጥያቄዎች አሉ፣ የመብት ጥያቄዎች፣ የሴት ጥያቄዎች። እነዚህ ጥያቄዎች በዚህ ዘመንም የሚነሱ ናቸው ትያለሽ?
አዎ መነሳትም ይገባቸዋል። እንደውም አንድ ነገር ላስታውስሽ፣ ከዛሬ 15 ቀን በፊት የሌላዋ መሲ ስትሰራ እየተፈራረቁ ነው የሚሰሩት። By the way እሷ ስትሰራ አንዲቷ ሴት ከተመልካች ውስጥ ምን እንዳደረገች ልንገርሽ። ተነስታ እያለቀሰች ነው ወርቅ የሸለመቻት። የ25 ዓመት ጥያቄን መለሽልኝ፣ አነሳሽልኝ ነው ያለች። ስለዚህ አሁን በጉራጌ ህብረተሰብ ዘንድ ያ ችግር አለ። በእነሱ ብቻ አይደለም፣ በመላው ኢትዮጵያ በአብዛኛዎቹ ወንዶች ጋር አለ እንደዚህ አይነቱ ችግር እና አሁንም ቢነሳ የሚቀዘቅዝ ጥያቄ አይደለም፣ ወይም ደግሞ ያለፈበት አይደለም። ከዘመናት በፊት ሰው ከዘመን ቀድማ የተፈጠረች ሴት እኮ ነች እቺ ሴት። ማንም ያላነሳውን ጥያቄ ይዛ ተነሳች። አሁንም ቢሆን እነዛ ውርዶት ያነሳቻቸው 10 ጥያቄዎች መፍትሄ አግኝተዋል፣ መልስ አግኝተዋል። እኔም አንቺም ልንመልሰው የምንችለው ነገር ነው።
አመሰግናለሁ። ተመልካቾች እየተከታተላችሁ የምትገኙት የሰሞኑን አዲስ ዝግጅት የቃቄ ውርዶት ቲያትርን እየዳሰሰ ያለበትን ፕሮግራም ነው። መቼም እዚህ ፕሮግራም ላይ የቃቄ ውርዶት ማናት፣ ከ150 ዓመት በፊት የተነሱ የሴቶች የመብት ጥያቄዎችስ ምን ይመስላሉ በሚለው ዙሪያ ሰፋ ያለ መረጃ እያገኛችሁ እንደሆነ ተስፋ አለኝ። አሁንም ስለዚህ ቲያትር የምናደርሳችሁ መረጃ እንደቀጠለ ነው። ወደ ኋላም backstage ማለትም ከቲያትር መድረኩ ጀርባ እንደዚሁም ደግሞ እዚሁ ላይም ስለ ቲያትሩ የማደርሳችሁ መረጃ ይቀጥላል። ከአጭር ረፍት በኋላ ስንመለስ